አቶ አንዳርጋቸው ጽጌ፣ በመጀመሪያ እንኳን ደስ ያለዎት።
እንኳን አብሮ ደስ አለን።
የዛሬ 4 ዓመት ገደማ የመን ሰና አውሮፕላን ማረፊያ ላይ የየመን ጸጥታ ኃላፊዎች ወይም ኃይሎች ለኢትዮጵያ ጸጥታ ኃይሎች እጅዎን እንዳሳለፉና እንደሰጡ፣ ይህ እንዴት ሊሆን ቻለ?
በእኔ ግምት ነው። በዛ የመን አየር መንገድ በመንቀሳቀሴ በጣም ቀላል ነው። በተወሰነ ደረጃ ብዙ ሰዎች የሚያውቁኝ ሁኔታ ተፈጥሯል። በዛን ሰዓት ላይ በመልኬ በምናምኔ እና በዚህኛው flight ላይ ያለ የሚል መልእክት ወደዚህ ሀገር ወደ ኢትዮጵያ ደህንነት ለማስተላለፍ ሰዎች በቀላሉ የሚችሉበት ዶላር first class ለመሄድ ጨምር ስላለኝ የድርጅት ገንዘብ መቀለጃ አይደለም በሚል ርካሽ airways ፍለጋ በመሄድ ነው እዚህ ሁሉ ችግር ውስጥ የተገባው። እና $400 ከተፈጠረው security risk ጋር ሲወዳደር በጣም በጣም ግን በጭንቅላቴ ሁልጊዜም የህዝብ ገንዘብና ሀብት በጥንቃቄ መያዝ አለበት የሚል እምነት ስላለኝ በዛ የተገዛ ጭንቅላት የፈጠረው ስህተት ነው። ብዙ ነገር ተናግሮ ጽፎ የሀገሪቷን ጠቅላላ ሁኔታ ግልጽ አድርጎ ማለፍ ይሻላል የሚል እምነት ስላለኝ ያንን በተመለከተ ለነገ በማይባል ቋንቋ እና ግልጽነት ሀገሪቷ ውስጥ አለ ብዬ የማስበውን ችግር በሙሉ በዝርዝር የገለጽኩበትን ወደ 185 ገጽ የሚሆን የፖለቲካ ጽሑፍ ጽፌ ያለሁኝ ያለው ኮምፒውተር ሰጥተውኝ የእጅ ጽሕፈት።
ቅርብ ጊዜ ድረስ የት እንደነበሩ ህዝብ በይፋ የሚያውቀው ነገር አልነበረም። ከተያዙ በኋላ የት እንደነበሩ በዝርዝር ይነግሩኛል?
መጀመሪያ አንድ አመት ከአንድ ወር የት እንደነበርኩ አላውቅም። ምክንያቱም በደህንነት እጅ ነው የነበርኩት። አንድ ራሱን የቻለ ቪላ ቤት ነው።